ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ ውድ ወዳጆች፣ በየትኛውም የዓለም ክፍል ለምትገኙ ሁሉ ሰላምና ጤና ዘወትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። በዚህ የ YouTube channel በርካታ ጠቃሚ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉ በታላቅ አክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ ጠቃሚ መረጃ፣ ጠቃሚ ርዕሰ ጉዳይ፣ ጠቃሚ መልእክት እንደምታገኙ ከወዲሁ ላረጋግጥላችሁ እወዳለሁ። ተከታተሉ። በዚህ ቪዲዮ ይዤ የቀረብኩት የዘመኑ ርዕሰ ጉዳይ ስለሆነው ስለ guest house በተመለከተ ይሆናል። Guest house የሚለው ቃል የእንግሊዝኛ ቃል ሲሆን ትርጉሙም የእንግዳ ቤት የሚል ትርጉም ይሰጠናል። ሆኖም የእንግዳ ቤት የሚለው ብዙ ስለማያረካ የእንግዳ ማረፊያ ተብሎ ሊተረጎም ይችላል። እንዲሁም ደግሞ አብዛኛ ሰው የእንግዳ ማረፊያ የሚለውን ይጠቀማሉ ማለት ነው። እንግዲህ ስለ guest house ብዙ ጊዜ አዘውትሮ አብዝቶ በትጋት የሚሰብኩና የሚናገሩ፣ ማስታወቂያ የሚሰሩ፣ የግል ቴሌቪዥን ቻናል ያላቸው አንዳንድ አገልጋዮች፣ የተቀቡ የተባሉ፣ እግዚአብሔር በዘመኑ ቀብቶ ያስነሳቸው እየተባሉ የሚነገርላቸው ሰዎች ወደ guest house መጥቶ እንዲባረኩ፣ እንዲለወጡ፣ እንዲፈወሱ፣ ልዩ ልዩ ጥያቄ ያላቸው ሰዎች መጥቶ አገልጋዩ ወይም የተቀባው የተባለ ሰው እጅ እንደሚጭንባቸውና የእጅ መጫን አገልግሎት ስለሚኖር አገልጋዩን በቀጥታ በአካል ማግኘት ስለሚቻል guest house እንግዲህ ተመራጭ እንደሆነ ይነገራል። ሰዎች ወደ guest house መጥተው ፈውስ እንዲያገኙ ይበረታታሉ። ማስታወቂያ ይነገራል። ይሄ ነው እንግዲህ ስለ guest house ያለው ሁኔታ። ታዲያ የ guest house አሰራር መጽሐፍ ቅዱሳዊ መሰረት አለውኒ ወይስ ብልጠት ነው የሚል ጥያቄ አለኝ። ምክንያቱም እንደ ሰው እጠይቃለሁ፣ እንደ ሰው አስባለሁ። የሚደረገው ነገር ሁሉ እንደ ወረደ ከመቀበል ይልቅ መጠየቅ ያስፈልጋል፣ መረዳት ያስፈልጋል፣ እውቀት ያስፈልጋል፣ ግንዛቤ ይጠይቃል። የ guest house አሰራር ወይ ደግሞ ልዩ የእንግዳ ማረፊያ ተብሎ በቴሌቪዥን ቻናል የሚያስታውቁት ኑ ወደ guest house ኑ የሚሉት መጽሐፍ ቅዱሳዊ መሰረት ነው ወይስ ብልጠት ነው ወይስ ገንዘብ የማግኛ መንገድ ነው ወይስ ምንድን ነው ዓላማው የሚለውን በሰፊው የምንመለከት ስለሆነ እንድትከታተሉኝ አሁንም በድጋሚ ጋብዛለሁ። እስከ መጨረሻው ድረስ የምትከታተሉኝ ከሆነ በዚህ ርዕሰ ጉዳይ ዙሪያ መሰረታዊ ግንዛቤ ማግኘት እንደምትችሉ ከወዲሁ ላረጋግጥላችሁ እፈልጋለሁ። ተከታተሉኝ። እግዚአብሔር አምላክ በዘላለማዊ አጀንዳውና ፕላኑ መሰረት ሰውን እንደፈጠረ መጽሐፍ ቅዱስ ይነግረናል። ሰው ብታዘዝ ለዘላለም እንደሚኖር፣ ባይታዘዝ ደግሞ እንደሚሞት ምርጫ ተሰጠው። የመጀመሪያው ሰዎች አዳምና ሔዋን በነፃ ምርጫቸው በፈቃዳቸው በመጠቀም የተከለከሉትን የዛፉን ፍሬ ከበሉ በኋላ ሞት ተበየነባቸው። ከዚህም የተነሳ በሽታ፣ እርግማን፣ እርጅና፣ መጨረሻው ሞት በሰው ላይ ተወሰነ፣ ተፈረደበት። ይህ አስቸጋሪው ሁኔታ እስከ ዘመናችን ድረስ እንዲሁ ቀጠለ ማለት ነው። ሰው ከእግዚአብሔር ተለየ ማለት ነው። በምን ምክንያት? በኃጢአት ምክንያት። እግዚአብሔር ያዘዛቸውን መፈጸም ሲገባቸው በነፃ ምርጫቸው በመጠቀም የተከለከሉትን የዛፉን ፍሬ ስለበሉ ሰው ከኤደን ገነት ተባረረ፣ ከእግዚአብሔር ተለየ ማለት ነው። ነገር ግን የወደቀውንና የጠፋውን ሰው የመፈለግ ባህሪ ያለው የዘላለም አምላክ እግዚአብሔር አንድያ ልጁን ወደ ዓለም ላከው። ልጁም መጣና ራሱን ለዓለም ሁሉ በመስቀል ላይ ሰዋው። ኢየሱስ ክርስቶስ ተልእኮውን ፈጽሞ ወደ ሰማይ ካረገ በኋላ መንፈስ ቅዱስ መጣ ወይም ወረደ። የመንፈስ ቅዱስ መውረድ ደግሞ ቤተ ክርስቲያን እንድትመሰረት አደረገ።
ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር መንግሥት ወኪል ሆና ተሾመች። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የመንፈስ ቅዱስ ናት። ቤተ ክርስቲያን መለኮታዊ ድርጅት ናት። የሰው እጅ ሰብአዊ ጥበብ የሌለበት፣ ሰብአዊ ራዕይ የሌለበት፣ የሰው እጅ ስራ ያልሆነች እግዚአብሔር ራሱ የሰራት ቤተ ክርስቲያን በልዩ ልዩ ጸጋ የሚያገለግሉ አገልጋዮች ለቤተ ክርስቲያን ተሰጡ። ስለዚህ የቤተ ክርስቲያን መመሰረት የእግዚአብሔር ዓላማ የእግዚአብሔር ፈቃድ መሆኑን መገንዘብ ተገቢ ይሆናል ማለት ነው። ቤተ ክርስቲያን ዓለም አቀፍ ተልእኮ አላት። እርግጥ ነው ቤተ ክርስቲያን በአንዲት አጥቢያ ተወስና ያለች ቢሆንም ራእይዋና ተልእኳ ዓለም አቀፍ ነው። አጥቢያ ቤተ ክርስቲያን ውስጥ ያሉ ሕዝቦች ከልዩ ልዩ ብሔረሰቦች የተውጣጡ፣ ልዩ ልዩ ቋንቋ የሚናገሩ፣ ልዩ ልዩ ባህል ያላቸው፣ አመለካከት ያላቸው፣ አስተሳሰብ ያላቸው፣ ልዩ ልዩ የኑሮ ደረጃ ያላቸው፣ ያልተማሩ፣ የተማሩ፣ ሀብታሞችና ድሆች ወዘተ የሚገኙበት ቅድስት የሆነች የክርስቶስ ማህበር ቤተ ክርስቲያን። በአንዲት አጥቢያ ቤተ ክርስቲያን ውስጥ በርካታ ነገሮች ይከናወናሉ። ለምሳሌ ከነዚህም መካከል የወንጌል ስብከት፣ የመጽሐፍ ቅዱስ ትምህርት፣ የመጽሐፍ ቅዱስ ጥናት፣ ጸሎት፣ አምልኮ፣ ጥምቀት፣ የጌታ እራት፣ የጋብቻ ፕሮግራም ማካሄድ፣ የቀብር ስነ ስርዓት ማካሄድ፣ የቅዱሳን ህብረት ጉብኝት፣ እነዚህ ሁሉ በአንዲት አጥቢያ ቤተ ክርስቲያን ውስጥ የሚደረጉ የሚከናወኑ ናቸው። ከዚህ በተጨማሪ ለበሽተኞች ጸሎት ማድረግ፣ ድሆችን በሚያስፈልጋቸው ሁሉ ማገዝ፣ መርዳት፣ ባልቴቶችን መጎብኘት፣ የምክር አገልግሎት መስጠት ይገኙበታል። በመሆኑም እነዚህ አገልግሎቶች እጅግ ሰፊ ከመሆናቸው የተነሳ በቂና የአገልግሎት ጸጋ ያላቸው አገልጋዮች ለአንዲት አጥቢያ ቤተ ክርስቲያን ያስፈልጋሉ ማለት ነው። አንዲት አጥቢያ ቤተ ክርስቲያን በሁሉ ነገር ሙሉ መሆን አለባት። ሙሉ ሆና መገኘት አለባት። የአማኞችን መንፈሳዊ ፍላጎት መመለስ የሚችሉ፣ የአማኞችን መንፈሳዊ ክፍተት መሙላት የሚችሉ አገልጋዮች ለቤተ ክርስቲያን ያስፈልጋሉ። እንግዲህ ከአንዲት አጥቢያ ቤተ ክርስቲያን የሚፈለገውና የሚጠበቀው ቀደም ሲል የዘረዘርኳቸው ከሆነ ከዋናው ርዕሰ ጉዳያችን አንጻር የ guest house አሰራር ከየት መጣ? ነጋ ጠባ የመንፈሳዊ ቻናል ባለቤቶች የ guest house ማስታወቂያ ምንድን ነው ብለን እንጠይቃለን። እኔ በበኩሌ ይህ ሀሳብና እንዲህ አይነት አሰራር መከሰት የቻለው በመንፈስ ቅዱስ ምሪት የተገኘ ሳይሆን በብልጠት የመጣ ነው። ከብልጠት የተመጣ ነው። ዘዴ ነው። ጮሌነት ነው። ብልጠት ነው። ለምን አስፈለገ የሚባል ከሆነ ደግሞ ገንዘብ የማግኘት ሰብአዊ ጥበብ ነው። ገንዘብ የማግኛ መንገድ ነው። በጀት የማግኛ መንገድ ነው። Guest house ከየት መጣ ሀሳቡ ራሱ? እስቲ እውነት እንነጋገር፣ እውነት እንነጋገር። ባለራእዩ የተቀባው እግዚአብሔር የሚጠቀምባቸው እግዚአብሔር በዚህ ዘመን ቀብቶ ያስነሳቸው የሚባሉ ሰዎች ያለ guest house ለሰዎች አይጸልዩም ማለት ነው። መጸለይ የለባቸውም ማለት ነው። እንደ እውነቱ ከሆነ የ guest house አሰራር የጸሎት ሽያጭ ነው ማለት ይቻላል። የጸሎት ሽያጭ፣ የጸሎት ንግድ ነው። ብልጠት ነው። ጮሌነት ነው። ዘዴ ነው። በመሰረቱ የ guest house አሰራር ወይም ልማድ የመጣው ከውጭ ተኮርጆ እንጂ ሀገር በቀል አይደለም። የ guest house አሰራር ገንዘብ የሚገኝበት ንግድ ነው፣ ማታለል ነው። ስለሆነም ከዚህ እውነታ አንጻር በማስታወቂያ ጋጋታ ሰዎችን ግራ ማጋባት ትክክል አይደለም። እንዲህ አይነት ድርጊት መጽሐፍ ቅዱሳዊ መሰረትና ድጋፍ ፈጽሞ የለውም። እንዲህ አይነት አሰራር የቤተ ክርስቲያን ራዕይና ተልእኮ ሳይሆን የንግድ system ነው። ገቢ የሚገኝበት፣ በልዩ ሁኔታ በዘዴ በብልጠት የተቀነባበረ ሁኔታ ነው። Guest house የእንግዳ ማረፊያ፣ ወደ እንግዳ ማረፊያ ኑና ባለራእዩን የተቀባውን በአካል ታገኛላችሁ፣ እጃችሁን ይጭንባችኋል፣ ዘይት ይቀባችኋል ብሎ ማስታወቂያ ማስነገር ፈጽሞ መጽሐፍ ቅዱሳዊ አይደለም። እግዚአብሔር አምላክ ቤተ ክርስቲያንን ያውቃል። ቅድም እንደነገርኳችሁ በቤተ ክርስቲያን ውስጥ ደግሞ ልዩ ልዩ አገልግሎቶች አሉ። ለበሽተኛ መጸለይ፣ ትምህርት፣ ህብረት። ከዚህ ውጪ በቴሌቪዥን ቻናል ማስታወቂያ በመስራት ሰዎች ወደ guest house እንዲመጡ መጋበዝ፣ ጥሪ ማድረግ ትክክል አይደለም። አንድ አማኝ የቤተ ክርስቲያን ፕሮግራሞችን በፈለገ ጊዜ ማግኘት አለበት። አገልጋዩ እንደ እግዚአብሔር ቃል መሰረት መንጋውን የመጠበቅና የመንከባከብ ፍቅራዊ ግዴታ አለበት። ጸሎት ለሚያስፈልጋቸው ሰዎች እንደ የጉዳያቸው፣ እንደ የምክንያታቸው፣ እንደ የአጀንዳቸው እጅ በመጫን መጸለይ ይችላል። ሰዎችን መምከር፣ ማስተማር፣ ከልዩ ልዩ አይነት ሱስ፣ ተጽዕኖ፣ ኃጢአት፣ ቀንበር ሁሉ ነፃ ማውጣት ይኖርበታል። በአንዲት አጥቢያ ቤተ ክርስቲያን ውስጥ ማለት ነው። ከአጥቢያ ባሻገር መሮጥ፣ መሯራጥ፣ አጥቢያ ቤተ ክርስቲያንን ጥሎ ወደ guest house መሄድ ትክክል አይደለም እያልኩ ነው ያለሁት። ነገር ግን እንዲህ አይነት መጽሐፍ ቅዱሳዊ መሰረት ያለው አገልግሎት ተዘንግቶ ወደ ቤተ ክርስቲያን ሳይሆን ወደ guest house ፈጥናችሁ ኑ ማለት ትክክል አይደለም። በ guest house የተገኘው መልካም ነገር፣ የተገኘው ፈውስ ሰዎች ጥቂት ሰዎች እንዲመሰክሩ አድርጎ ሰዎችን ማማለል ትክክል አይደለም። ስለዚህ አማኞች ሆይ በቤተ ክርስቲያናችሁ ውስጥ ተቀምጣችሁ የእግዚአብሔርን ቃል ተማሩ። መጋቢያችሁ ወይም የቤተ ክርስቲያናችሁ አገልጋይ እንዲጸልይላችሁ አድርጉ። ገንዘባችሁን ለምን ትበዘበዛላችሁ? Guest house ገብተው ከዛ ሲወጡ የሞቱ ሰዎች አውቃለሁ እኔ። መፍትሄ የሚገኘው በክርስቶስ ዘንድ እንጂ በስጋ ለባሽ ግለሰብ እጅ እንዳልሆነ መታወቅ አለበት። ከውጭ ሀገር መጥቶ guest house ብዙ ብር ከፍሎ ገብቶ ሳይፈወሱ የወጡ ሰዎችን አውቃለሁ። Guest house ገብቶ የተቀባው የተባለው ግለሰብ የሸወዳቸው አጋንንት በአንድ በሌላ አገልጋይ አጋንንቱ ሲወጣ አይቻለሁ፣ አውቃለሁ። ስለዚህ አርፋችሁ በቤተ ክርስቲያናችሁ ውስጥ ቁጭ በሉ፣ ተቀመጡ። ገንዘባችሁ ለምን ትበላላችሁ? በርካታ ሰዎች ለእንዲህ አይነት ነገር የተጋለጡ ናቸው። የቤተ ክርስቲያናችሁን ወንጌል ተልእኮ የማይደግፉ፣ የማያበረታቱ፣ አገልጋዮችን የማይፈልጉ፣ ገንዘባቸውን ለቤተ ክርስቲያን የማይሰጡ፣ ነገር ግን ለ guest house የሚሰጡ፣ ለቴሌቪዥን ቻናል ክራይ በገፍ የሚከፍሉ በርካታ አማኞች አሉ። ለምን ተደገመባችሁ እንዴ? አዚም ተደረገባችሁ እንዴ? እንደ ገላትያ ቤተ ክርስቲያን ለምን አርፋችሁ አትቀመጡም? ለምን የቤተ ክርስቲያናችሁን ተልእኮ አትደግፉም? የቤተ ክርስቲያናችሁ አገልጋዮች በቂ ገንዘብ ያስፈልጋቸዋል፣ በቂ ደሞዝ ያስፈልጋቸዋል። አንዳንዶቹ በክራይ ቤት ይጠቀማሉ። ንጹሕ ወንጌል የሚሰብኩ በክራይ ቤት የሚጠቀሙ ሰዎች አሉ። ብልጠት የሌላቸው፣ ተንኮል የሌላቸው፣ በቅንነትና በፍቅር የሚያገለግሉ አሉ። ለምንድን ነው ለነሱ የማትረዷቸው? ነገር ግን ለ guest house ገንዘብ ታወጣላችሁ። ፈውስ ፍለጋ፣ ስኬት ፍለጋ፣ ትዳር ፍለጋ የአገልጋዩ እጅ እንዲጫንባችሁ። አገልጋዩ በ guest house ካልሆነ በስተቀር በጉባኤ ውስጥ እጅ አይጭንም እንዴ? እጅ መጫን እኮ ከአገልግሎቶቹ አንዱ ነው፣ አስፈላጊ ሆኖ ከተገኘ። ነገር ግን እኮ ጳውሎስ ለጢሞቴዎስን ሲመክረው ፈጥነህ በማንም ላይ እጆችን አትጫን ይላል። እጅ መጫን ሲያስፈልግ ለብዙ ነገር እጅ ይጫን፣ ለበረከት፣ መንፈስ ቅዱስ ለመሞላት፣ ለበሽተኞች እጅ ይጫናል።
አስፈላጊ ሆኖ ሲገኝ ታዲያ አገልጋዩ የተቀባው የተባለው እግዚአብሔር ለዘመኑ ቀብቶ ያስነሳቸው የሚባሉ ሰዎች በጉባኤ ውስጥ እጅ አይጭኑም እንዴ? እጅ መጫን ሽያጭ ነው እንዴ? ጸሎት ሽያጭ ነው እንዴ? ንግድ ነው እንዴ? ለምን? መርምሩ፣ ፈትኑ ሁሉን ነገር። እንዴ በቴሌቪዥን ስላያችሁ ያንን ነገር ትማረካላችሁ እንዴ? እሳት እንኳን ከሰማይ ያወርዳል ብትባሉ ምን ያስደንቃችኋል? ሰይጣን እኮ ብዙ ነገሮችን ያደርጋል እኮ። እሳት ከሰማይ እስኪወርድ ድረስ ያስደንቃል። ብዙ ልዩ ልዩ ተአምራቶችን ያደርጋል። ተአምራት እኮ መሰረታዊ አይደለም። ፈውስ እኮ መሰረታዊ አይደለም። የነፍስ መዳን ነው መሰረታዊ ነገር። የመንፈስ መዳን ነው፣ ሰላም ነው መሰረታዊ ነገር። ጌታችን ኢየሱስ ክርስቶስ እኮ ተናገረ እኮ፣ ሁለት እግር ኖሮ ወደ ገሃነም ከምትገባ አንድ እግር ኖሮ ወደ መንግሥተ ሰማያት ብትገባ ይሻላል አለ። ይሄ ምሳሌያዊ አገላለጽ ነው፣ ሰፊ አስተምሮ ነው። ግን አካላዊ ፈውስ ብቻ ማሳደድ ምን ጥቅም አለው? በደንብ እንድትረዱ ያስፈልጋል። በቤተ ክርስቲያን ውስጥ በሚገኘው አገልግሎት መርካት አለባችሁ። በቤተ ክርስቲያናችሁ ውስጥ በሚገኘው አገልግሎት፣ በሚገኘው ትምህርት፣ በሚገኘው መጽሐፍ ቅዱስ ጥናት ባሉ አገልጋዮች እርካታ ማግኘት አለባችሁ። እርካታችሁ ክርስቶስ እንዲሆን ያስፈልጋል። ከቤተ ክርስቲያን ቤተ ክርስቲያን መሮጥና መሯራጥ እኮ ትክክል አይደለም። ሊያስደስታችሁ አይገባም። አርፋችሁ ቁጭ በሉ። በቤተ ክርስቲያናችሁ ውስጥ የተቀባ ለዓለም መፍትሄ እንደሆነ እግዚአብሔር በዘመኑ ያስነሳው የሚል ማስታወቂያ ያስደስታቸዋል፣ ይጥማቸዋል። እንዲህ አይነት ሰዎች የ guest house ሰባኪዎች ከአጥቢያ ቤተ ክርስቲያን ባሻገር guest house ልዩ ቤተ ክርስቲያን ተቋቋመ። Guest house የሚባል ቤተ ክርስቲያን፣ guest house የሚባል guest house እንግዳ ማረፊያ። ይሄ በቀናነት የተደረገ ይመስላችኋል? የ guest house አሰራር ብልጠት ነው፣ ገንዘብ ማግኛ ነው። በደንብ ስሙኝ፣ አስተውሉ። እግዚአብሔር በዘመኑ ቀብቶ ያስነሳው ለዘመኑ መፍትሄ የሚባለው ያም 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 እንደዚህ ይላል። ሁሉም ነው ወይስ አንዱ ነው? በጣም አልተጋነነም? ተጋነዋል። ለምን ይጋነናል? የክርስቶስ ዝና ይጋነን እንጂ። አንተ ምንድን ነህ? መጥምቁ ዮሐንስ እኮ እርሱ ሊልቅ እሱ ይልቅ እኔ ላንስ ይገባኛል ነው ያለው። ራሱን ዝቅ ዝቅ ነው ያደረገው። ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል ነው። የዛሬው ሰዎች ግን አጋንንት ስለሚያወጡ፣ አጋንንት ስለሚያስጮሁ ራሳቸውን ተራራ ላይ ሰቅለው መታየት ይፈልጋሉ። ራሳቸውን በጣም ከሚገርማችሁ እኔ ጌታን እንደተቀበልኩ አጋንንትን አወጣ ነበር። ይሄ ብርቅ አይደለም፣ ትልቅ ነገርም አይደለም። የአማኝነቴ ማረጋገጫ ነው። ክርስቲያን የመሆኔ ዳግም የመወለዴ ማረጋገጫ ነው። አጋንንትን ከሰዎች ማስወጣት ማውጣት ልዩ ቅባትም አይፈልግም። እንደ እውነቱ ከሆነ ለአጋንንት እኮ እውቅና የሰጠን እኛ ነን እንጂ እውቅና ሰጠን የተቀባ ያልተቀባ ያን ሰዎችን ስለከፋፈል አጋንንትም ይህንን ስለሚያውቅ እያሾፌብን እያፌዘብን ነው። የተቀባው ያ ሰውዬ ካልመጣ በስተቀር አልወጣም የሚል አጋንንት አለ። ይሄ አደገኛ ነው። ይሄንንም ደግሞ የእኛ ችግር ነው። ስለዚህ አስተውሉ። ከዚህ በኋላ እንድትታረሙ አሳስባችኋለሁ። እናንተ ተቀባን የምትሉ፣ እናንተ ያለኛ ማንም የለም የምትሉ፣ እርስ በርሳችሁ እንኳን የማትግባቡ፣ የማትስማሙ፣ የማትዋደዱ፣ ቡድን ያላችሁ፣ ቡድናዊ የሆናችሁ፣ group ያላችሁ፣ ስለ እናንተ የሚሰራላችሁ ሰው ማስታወቂያ የሚሰራላችሁ፣ ማስታወቂያ የምታሰሩ ሰዎች፣ ገንዘብ እየሰጣችሁ ገንዘብ የምታሳዱ፣ ገንዘብ የምታባረሩ እናንተ እንድትታረሙ አሳስባችኋለሁ። እናንተ የ guest house አገልጋዮች ከዚህ ድርጊታችሁ እንድትታቀቡ አሳስባችኋለሁ። የቤተ ክርስቲያን ውበት አታሳጡ። የአሕዛብ መተረቻና መሰደቢያ አታድርጉ። ትክክለኛ የሆነ መጽሐፍ ቅዱሳዊና የቤተ ክርስቲያን ራእይና ተልእኮ እንድትወጡ አሳስባችኋለሁ። ከዚህ ውጪ የነጋዴነት መንፈስ ወደ ቤተ ክርስቲያን መግባት የለበትም። የነጋዴነት መንፈስ፣ ነጋዴ የመሆን መንፈስ፣ ነጋዴ የመሆን ራዕይ። ይሄ guest house ንግድ ነው። ዘይት ሽያጭም ንግድ ነው። ውሃ ሽያጭም ንግድ ነው። ቁራጭ ጨርቆችን መሸጥ ንግድ ነው። ቁልፍ መሸጥ ንግድ ነው። ሳሙና በቤተ ክርስቲያን ውስጥ መሸጥ ንግድ ነው። የንግድ system ነው። ገንዘብ የማግኛ መንገድ ነው። ብልጠት ነው። አቁሙ። Guest house መንፈሳዊ ሳይሆን የሰብአዊ ሀሳብ ብልጠት የወለደ ሀሳብ ነው። ይህ የእውነት ድምፅ ነው። እንግዲህ ሁለት ማሳሰቢያ ሰጥቻለሁ። አንደኛው guest house አዘጋጅቶ ኑ የሚሉትን አቁሙ ብያለሁ። እንዲሁም ደግሞ በማስታወቂያ guest house አይቶ ሰምቶ ወደዛ ገንዘባቸውን ከፍሎ የሚሮጡትንም አቁሙ እላቸዋለሁ። አቁሙ። በቤተ ክርስቲያናችሁ ውስጥ በሚደረገው አገልግሎት መርካት አለባችሁ። መጋቢያችሁ ወንጌላችሁ እጅ ጭኖ እንዲጸልይላችሁ አድርጉ። አትንከራተቱ። ገንዘባችሁን አትበሉ። ሁላችሁም ስራ ላይ እንዲታውሉ እጠይቃችኋለሁ። ይህ የእውነት ድምፅ ነው። ተቀበሉ፣ ተጠቀሙበት፣ ታረሙ። ሀሳቤን በዚህ ላይ አጠቃልላለሁ። ይህን ለሌሎች ማካፈል ትችላላችሁ። ደስ ያላችሁ ሰዎች ጥያቄና አስተያየት ካላችሁ ደግሞ